ሰላም ሰላም ውዶቼ፣ እንደምን አደራችሁ? የፈጣሪ ሰላም ከሁላችሁም ጋር ይሁን። እንግዲህ የተለያዩ ጥያቄዎችን ተጠይቄያለሁ። የቲክቶክ ላይ የጠየቃችሁኝን ጥያቄ እዚህ ላይ ነው መመለስ የምችለው። ምክንያቱም እናንተን ለመጥቀም አስቤ የ business card ላይ ያለውን ስልክ ቁጥር ፖስቼ ነበረ። ነገር ግን ቲክቶክ account ኤን ዘጋብኝ ላልተወሰነ ጊዜ። ለዛ ነው። ሲከፈት እዛ ላይ ደግሞ መልስ ለመስጠት እሞክራለሁ ማለት ነው። ምናልባት ቁጥር አይለቀቅም መሰለኝ የስልክ ቁጥርና ለዛ እኔ ስልክ ቁጥር ስጠይቁኝ ለሁላችሁም ስለለቀኩኝ እንትን ብሏል፣ ዘግቶብኛል። መቼ እንደሚከፍት እንግዲህ ፈጣሪ በፈቀደ ጊዜ እንገናኛለን። እንደምን አደራችሁ? በያላችሁበት ሀገር ሰላማችሁ ይብዛልኝ። እንኳን አደረሳችሁ ላለው በዓለም በመላው ዓለም ለምትገኙ ኢትዮጵያውያን። እንግዲህ እዛ ላይ የተጠየኩትን ጥያቄ ዛሬ መልስ ለመስጠት መጥቻለሁ። ቶሎ ቶሎ እያልኩ መልስ ለመስጠት እሞክራለሁ፣ ግን ለሁሉም ሳይሆን ለተወሰኑ ነው። ምክንያቱም በጣም ብዙ ጥያቄ ነው የተጠየቅኩኝ። በሂደት ደግሞ ቀስ እያልኩኝ ለሁላችሁም መልሳለሁ ማለት ነው። የመጀመሪያ ጥያቄ ፓስፖርቴ ካለፈ ቆየት ካለ አንድ ማለት እዚህ ጋር ግልጽ ያልሆነ ጥያቄ ነው ያለው። ለዛ እንግዲህ ይህንን እንዴት እንደምመልስላት አላቅም። አንድ እህቴ ምን ማድረግ አለብኝ ነው። Expired ካደረገ ብታድሺ መልካም ነው። ምክንያቱም መታወቂያ የዚህ ሀገር የመኖሪያ መታወቂያ ፓስፖርትሽ ካልታደሰ ማውጣት ስለማትችይ ማለት ነው። አንዷ እህታችን ደግሞ እኔ ሀገር ቤት መግባት ፈልጋለሁ፣ ማዳሜ ፓስፖርትሽን አሳድሺ እያለችኝ ነው። ፓስፖርቴ ሊያልቅ ነው፣ አገር ቤት ለመግባት ትንሽ ጊዜ ስለሆነ የቀረኝ ማሳደስ አልፈለግኩም ነው ያለችው። ከ6 ወር በኋላ ነው የሚለው፣ ይቅርታ፣ ከ6 ወር በኋላ ወደ ሀገር ቤት ገባለሁኝ ነው ያለችው እህታችን። ብታሳድሺ ይመረጣል አንቺ፣ ምክንያቱም ተመልሰሽ ወደ ሌላ ሀገር መሄድ እንኳን ብትፈልጊ እንደገና ደግሞ ወደዚህም ወደ ዩናይትድ አረብ የምትኖሪ ከሆነ ወደዚህ ለመምጣት አድሰሽ ብትሄጂ ለአንቺ ጥሩ ነው። ኤምባሲ የተለየ ወይም ደግሞ የራሱ የሆነ እንትን በዚህ ዙሪያ ሊሰጡሽ ይችላሉ፣ ግን ብታድሺ መልካም ነው ብዬ አስባለሁ። ሌላው ብዙዎቻችሁ የጠየቃችሁኝ ነገር አለ። ያ ምንድነው? ፓስፖርቴ ጠፍቶብኛል፣ ነገር ግን ኮፒ አለኝ፣ ፎቶ አንስቼ ይዣለሁኝ፣ ምን ማድረግ አለብኝ ያላችሁት፣ ኤምባሲዎች ይተባበራሉ። እውነት ለመናገር በጣም በጣም ይተባበራሉ። በጣም ጥሩ የሆነ እንትን service እየሰጡ ስለሆነ ሄዳችሁ እዛ አገልግሎት ብታገኙ በጣም ነው ደስ የሚለኝ። በጣም ጥሩ service ነው እየሰጡ ያሉት። ብዙዎቻችሁ የጠየቃችሁኝ ስልክ ቁጥርም ጠይቃችሁኝ ነበር። ስልኩን ግን እዚህ ጋር አስቀምጥላችኋለሁኝ። ምክንያቱም ቲክቶክ ላይ ቅድም እንደነገርኳችሁ ቁጥር ሳስቀምጥ ነው የዘጋብኝ ማለት ነው። ከዚህ ቀጥሎ ያው ሙሉ ለሙሉ እንደሚዘጋብኝ ነው እንትን ያለኝ። ምክንያቱም comment, I mean community ው በተደጋጋሚ ቀጥቶኝ ነበረ እና ይሄንን እንትን ለማለት ያክል ነው። እቃማዬ ጠፋብኝ፣ ያለው እቃማ ፓስፖርት ማውጣት እችላለሁ ወይ? ያ ማለት እቃማዬ ጠፋብኝ፣ ያለ እቃማ ፓስፖርት ማውጣት እችላለሁ ወይ? ፓስፖርት ሌላ ነገር ነው። እቃማ ማለት ሌላ ነገር ነው። እቃማ ማለት የምትኖሪበት ሀገር መታወቂያ ነው። ፓስፖርትሽ ደግሞ ዜግነትሽን ማንነትሽን የሚገልጽ ስለሆነ ከእቃማሽ ጋር አይገናኝም፣ ችግር የለውም። ሄደሽ ማውጣት ትችያለሽ። እቃማ ሲጀመር አይጠይቁም ኤምባሲ ማለት ነው። ፓስፖርትሽ ማለት እቃማሽ ነው ላንቺ ማለት ነው። ስለዚህ ማሳደስ ትችያለሽ ማለት ነው ካለሽ። ብዙዎቻችሁ የፓስፖርታችሁን ቁጥሩ አሁን ለምሳሌ EP ብሎ ነው የሚጀምረው። EP ማለት የኢትዮጵያን ፓስፖርት ማለት ስለሆነ ይችን ቁጥሯን የምታውቁ ከሆነ ብታወጡ ይመረጣል ማለት ነው። አንድ እህታችን ደግሞ የጠየቀችኝ ምንድን ነው? እኔ የጠፋውኝ አጅማን ነው፣ የጠፋውኝ አጅማን ነው፣ ኮፒ ግን አለኝ፣ ምን ማድረግ አለብኝ? አገር መግባት ከፈለግሽ እዛው አጅማን አካባቢ የጠፋሽበት አካባቢ ታመለክቻለሽ። ከዛም በኋላ ነጭ ወረቀት ይሰጡሻል። ከዛም ወደ ሀገርሽ መግባት ትችያለሽ ማለት ነው። በአጠቃላይ ፓስፖርት እጃችሁ ላይ ያላችሁ ግን በአንዳንድ ምክንያት ያላሳደሳችሁት ኤምባሲው ጥሩ ትብብር እያደረገ ስለሆነ እዛ ጋር ሄዳችሁ እንትን ብታደርጉ ጥሩ ነው። ብዙዎቻችሁ complain ነበረ ከዚህ በፊት። አንድ ማለት የትም ቦታ መጥፎ እንትን ሊኖር ይችላል፣ በስራ አጋጣሚ ይገጥማልና ጥሩ ማታናግርም አንድ እህት አንድ ሴት አለች እዛ ጋር ያላችሁኝ ያላችሁ አሁን ተስተካክሎ ይሆናል። እኔ እንግዲህ የመጀመሪያ ነው እዛ ጋር ሲሄድ፣ እዛ እኔ ሲሄድ የመጀመሪያ ስለሆነ እኔ እንግዲህ ያገኟቸው ሁሉም ጥሩ ናቸው። እውነት ለመናገር የፓስፖርቱንም የ renew ማድረጊያ ዋጋውንም ነግሬያቸዋለሁኝ። ሌላ ቪዲዮ ሰርቻለሁ ከዚህ በፊት ፓስፖርት ስታሳድሱ Original ኡን ፓስፖርት የመጀመሪያውን ይዛችሁ መሄድ አለባችሁ። እንደገና ደግሞ ፎቶ ያስፈልጋችኋል። ፎቶ እዛም ብትነሱ ትችላላችሁ። ብዙም እንትን ኮርስ እናንተ ላይ የብር እንትን የለውም። 30 ብር ነው ለፎቶ የምትከፍሉት። የ community 150 ብር ትከፍላላችሁ። በአጠቃላይ 180 ብር። ከዛን ደግሞ ለፓስፖርት ራሱን የቻለ renew ማድረጊያ 200፣ ፓስፖርት ማሳደሲያ ራሱን የቻለ 235 ብር ነው። በአጠቃላይ 415 ብር ነው እኔ የፈጀብኝ ማለት ነው። ሌላኛው ዩቲዩብ ቻናሌ ላይ እዚሁ ላይ ማለት ነው ቪዲዮ አለ። እዛ ላይ ደረሰኝም ስላለ በደረሰኝ መሰረት ነው ማየት ትችላላችሁ። አሁን እየሰጡ ያሉ service ጥሩ ነው። Even እናንተ ያልገባችሁን ነገር ብትጠይቋቸው ጥሩ ምላሽ ስለሚሰጡ እዛ ጋር service ብታገኙ መልካም ነው። ሌላው ነጭ ወረቀት፣ የይለፍ ወረቀት ሁሉ አውጥታችሁ ካላችሁ በሱ ከዚህ ሀገር መውጣት ከፈለጋችሁ፣ ወደ ቤተሰቦቻችሁ መሄድ የምትፈልጉ ካላችሁ አገልግሎት ስለሚሰጡ ሳትጨናነቁ ምንም መፍራት የለባችሁም ማለት ነው። ሳትፈሩ ሄዳችሁ በግልጽነት ሀሳባችሁን share አድርጋችሁ እንትን ማለት ትችላላችሁ። የሚከፍቱበትም ሰዓት ደግሞ ውዶቼ፣ የሚከፍቱበት ሰዓት ደግሞ ጠዋት ከ8 ሰዓት ተኩል ከቀኑ 3 ሰዓት ድረስ ይሰራሉ ማለት ነው። በሰዓቱ ነው የሚከፍቱት፣ ሰዓታቸውን ያከብራሉ። እኔ የመጀመሪያ ነው እንግዲህ ሲሄድ፣ እንደውም እኔ ምናልባት ላይከፍቱ ይችላሉ ብዬ አርፍጄ ነበር የሄድኩኝ። ብዙ ሰው ተሟልቶ ተቀምጦ አገልግሎት እየሰጡ ነበረ። ስለዚህ በሰዓቱ ብትሄዱም service ታገኛላችሁ። Original ኡን ፓስፖርታችሁን አትርሱ። ምክንያቱም security ውም እሱን እያየ ቁጥር እየሰጠ ስለሆነ የሚያስገባችሁ ማለት ነው። Security ወይም ደግሞ ጥበቃው እሱን እያየ ቁጥር ፓስፖርታችሁ ላይ አያይዞ ስለሆነ የሚሰጠው ውስጥ ስትገቡ አትቸገሩም። ቶሎ ነው አገልግሎት የምታገኙት። ፎቶ ይዛችሁ የምትሄዱ ከሆነ፣ ሙስሊም ከሆናችሁ ጆሮአችሁ በሚታይ መልኩ ፎቶ ተነሱ። ጆሮአችሁ በሚታይ መልኩ ተነስታችሁ ያለበት ፎቶ ከሆነ እሱ ጥሩ ነው። ካልሆነም ደግሞ እንዳልኳችሁ እዛ ምንም ጊዜ አይወስድም። እዛው ነው print አድርገው የሚሰጡት። እንደዚህ አድርጋችሁ ተጠቀሙ ውዶቼ። ቀጣይ ምላሽ በሌላ ቪዲዮ ይዤላችሁ እመጣለሁ። እወዳችኋለሁ፣ አከብራችኋለሁ። ፈጣሪ ሰላም ከእናንተ ይሁን። Like፣ share፣ subscribe። አመሰግናለሁ።